ፊታችሁ ላይ ጥቁር ነጠብጣብ ወይም ቡግር እየወጣ ያስቸገራችሁ በአንድ ሳምንት በቀላል ነገር ፊታችሁን ጽድት ማድረግ ትችላላችሁ። ይህንን ቪዲዮ እስከ መጨረሻ ተከታተሉ። እንደምታዩት እኔ ከተጠቀምኩ ሳምንት ሆኖኛል። ፊቴን ጥርት አድርጎልኛል ማለት ነው። በጣም ቀላል ነው፣ ከባድም አይደለም። ተከታተሉ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ለፊት ክሬም ይዤላችሁ መጥቻለሁኝ። በቀጣይ ደግሞ ግንባራችሁ ለሸሸባችሁ baby hair እንዲያበቅልላችሁ የምትፈልጉ ለሱ ይዤላችሁ እመጣለሁ በቀጣይ ቪዲዮ ማለት ነው። ዛሬ ግን ለፊት ይዤላችሁ መጥቻለሁኝ። ፀሐይ ላይ ስትወጡ ወይም ደግሞ በስራ ብዛት ምክንያት እንቅልፍ በምታጡበት ጊዜ ፊታችሁ ላይ የተለያዩ ጥቁር ነጠብጣቦች ይወጣሉና በቤታችሁ ውስጥም እያዘጋጃችሁ ፊታችሁን እንዴት ጽድት እንደምታደርጉ ባለፈው ሰርቼ ክሬም አሳይቻችኋለሁኝ። በጣም አሪፍ ነው። እኔ እውነት ለመናገር ብዙም ራሴን አልጠብቅም። ከዚህ በፊት በጣም ስራ ስለሚበዛብኝ በቃ ስራዬ ላይ ነው ደፋ ቀና የምለው ማለት ነው። እና እስኪ ትንሽ ቢያንስ እንኳ የፊቴን ወዝ ልመልሰው፣ ባህን ይሄን ጥቁር ነጠብጣብ ወጥቶብኝ አሮጌ ያስመሰለኝን ላስወግድ ብዬ ሰሞኑን እንግዲህ በቤት ውስጥ ክሬሞችን እያዘጋጀሁ እየሰራሁኝ ለውጥ ያየሁባቸውን ወደ እናንተ እያስተዋወቅኩኝ ነው። ዛሬ ደግሞ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ጽድት አድርጎልኛል ለእኔ። እናንተም ደግሞ ይሄን ከተጠቀማችሁ ለውጥ ታዩበታላችሁ፣ ይጠቅማችኋል ብዬ አስባለሁ። እሱም ምንድን ነው? እዚህ ላይ እንግዲህ እንደምታዩት እዚህ ላይ ይሄን ክሬም ነው። የትኛውም ሱቅ ላይ ታገኙታላችሁ። የትኛውም ሱቅ ላይ ይገኛል። የሬት ክሬም ማለት ነው። በጣም በጣም አሪፍ ነው። በጣም በሚገርም ሁኔታ ነው ፊታችሁን በሳምንት ጽድት የሚያደርግላችሁ ማለት ነው። ሌላኛውም ደግሞ አለ። ይሄን ከተቀባችሁ በኋላ ደግሞ ደግማችሁ የምትቀቡት እናንተ መቀላቀልም ትችላላችሁ። ሁለቱንም በአንድ መቀላቀል ትችላላችሁ። በጣም አሪፍ ነው። እኔም አሁን እየተቀባሁ አሳያችኋለሁ ማለት ነው። እናንተ ሁለቱንም አንዴ በአንድ ሳህን መቀላቀል ትችላላችሁ። ከዛ ከቀላቀላችሁ በኋላ መቀባት። በጣም በጣም ነው አሪፍ ነው። ለውጡን ታዩበታላችሁ። ግን ብዙዎቻችሁም የምታውቁትም ይመስለኛል። የማታውቁት ካላችሁ ነው ዛሬ እያሳየኋችሁ ያለሁትኝ እንጂ በጣም ነው ወዝ ነው የሚያደርግ። ደግሞ ጥቁር ከማንሳቱም አልፎ ደግሞ ወዝ ነው የሚያደርገው። ይህን ታጥባችሁት እንኳ ራሱ ወዙ አይለቅም። በጣም ነው በጣም አሪፍ ነው። ብዙ ለውጥ ነው ያየሁበት። በደንብ እሽት ታደርጉታላችሁ። እኔ አሁን አንደኛውን ነው እየተጠቀምኩ ያለሁት። እናንተ ከፈለጋችሁ ሁለቱንም መጠቀም ትችላላችሁ፣ ወይም ደግሞ በየተራ ወይም ደግሞ ሁሉንም ሁለቱንም በአንድ ቀላቅላችሁ እንደሚመቻችሁ አድርጋችሁ መጠቀም ትችላላችሁ። ብቻ እኔ ሁለት እዚህ ደጋግሜ ቪዲዮ ላለመስራት ነው ሁለቱንም በአንድ ያሳየኋችሁ ማለት ነው። እንደምታዩት ግንባሬ ላይ ያለ ፀጉሩም እየተጠቀምኩ ነው መድኃኒቱን ማለት ነው። በቤቴ ውስጥ ነው እየተጠቀምኩ ያለሁት። አብቅሎልኛል። በፊት በጣም ግንባራም ነበርኩኝ። አሁን ላይ ግንባሬ ላይ ፀጉር እየበቀለ ግንባራም ሁኜ ነበር። አሁን የሸሸው ግንባሬ ፀጉር እየበቀለበት baby hair እያሳመርኩት ነው ያለሁት ማለት ነው። ፊቴንም እንግዲህ እንደምታዩት ወዙ በጣም ነው የሚያምረው። ይሄ ደግሞ ቆይቶ ደግሞ ይደርቃል። 30 ደቂቃ ወይም 1 ደቂቃ ካቆያችሁት በኋላ በራሱ ጊዜ ይደርቃል። ይደርቃል ስላችሁ ከላይ ቅባቱ ነው። ቅባቱ ይደርቅና እንትን ይሄን ጥቁር ጥቁሩን ይዞ ይነሳል። ከዛ እናንተ ቀስ ብላችሁ ወይ ትታጠቡታላችሁ ወይ ደግሞ በሶፍት እሽት እሽት ስታደርጉት ያ የደረቀው ይከላል ማለት ነው። የሚደርቀው ግን ምንድነው ፊታችሁ ላይ ጥቁር ነጠብጣብ ወይም ደግሞ ቡግር ካለ ያንን ሲያነሳላችሁ ነው ድርቅ የሚለው አብሮ። እናንተም ተጠቅማችሁ ያመጣላችሁን ለውጥ comment ላይ አሳውቁኝ። የምጠቀማቸውን የፀጉር ውህዶች፣ የፊት ክሬሞች አሳውቃችኋለሁ ማለት ነው። እዚህ ላይ baby hair ም እንዴት እንዳበቀለልኝ ነገ ቪዲዮ ይለቀቅላችኋል፣ ማየት ትችላላችሁ፣ ተጠቀሙበት ማለት ነው። በነገራችን ላይ ያሳየኋችሁ ክሬሙ ለፊት ብቻ ሳይሆን ለእጅም እጃችሁ ለደረቀባችሁ፣ በተለይ ደግሞ በአረብ ሀገር የምትኖሩ እንደዚህ እቃ ስታጥቡ ምናምን መዳም ቤት የምትሰሩ እጃችሁ ሲደርቅባችሁ እጃችሁንም ብትቀቡት በጣም አሪፍ ነው። ልስልስ ነው የሚያደርግላችሁ እጃችሁንም ማለት ነው። እጃችሁንም ፊታችሁንም ጥቁር ጥቁሩን ከማንሳቱም አልፎ ደግሞ ልስልስ ነው የሚያደርግላችሁና ተጠቀሙት ማለት ነው። እኔ እስከ ዛሬ ብዙም እንትን አለም ነበር፣ ምግብ ነው የምሰራና ፊቴ በጣም ብዙ ነበር ጠባሳ ያወጣብኝ። አሁን ግን እንደምታዩት ፊቴ ተመልሶልኛል ማለት ነው። ተደጋግሜ ደግሞ ስጠቀም የበለጠ ይሻለዋል ብዬ አስባለሁኝ። ምክንያቱም እኔ መጠቀም ከጀመርኩኝ አሁን almost እንግዲህ ሳምንት 2 ሳምንት እየሆነኝ ነው። ግን ይሄኛውን ክሬም የተጠቀምኩት ሳምንት ሆኖኛል። በፊት ስሰራችሁ የሰራሁላችሁን ቪዲዮ ደግሞ ከተጠቀምኳቸው አሁንም ሳምንት፣ አጠቃላይ 2 ሳምንት ሆኖኛል። በዚህ 2 ሳምንት ውስጥ ነው እኔ ለውጥ እያየሁበት ያለሁት ማለት ነው። ስለዚህ እናንተም ተጠቀሙት፣ በጣም አሪፍ ነው። ይሄ ሀገራችን ላይም ይበቅላል በነገራችን ላይ ይሄ እሬት ማለት ነው። ቤታችሁ ውስጥም ማዘጋጀት ትችላላችሁ እሬቱ ካላችሁ ማለት ነው። እሬቱን ልጣችሁ በመፋቂያ ትፍቁታላችሁ ከውስጥ ሆኑ ብቻ ማለት ነው። ከዛ ያንን በሰሃን ላይ እንትን ብላችሁ አጠራቅማችሁ መቀባት ነው ማለት ነው። ይሄ እሬት በጣም ብዙ ጠቀሜታ አለው። በጣም ማለት ነው። ለጸጉርም በጣም ብዙ ጠቀሜታ አለው። ለእጃችሁም ለፊታችሁም በጣም አሪፍ ነው። ጸጉር ያሳድጋል፣ ያለሰልሳል፣ ፊታችሁንም እንደዚህ ያጠራል። ስለዚህ እሬት ያላችሁ ግዴታ ክሪሙን ከሱቅ ወይም ሱፐር ማርኬት መግዛት ብቻ ሳይሆን ቤታችሁ ውስጥ ካለም ራሳችሁ ማዘጋጀት ትችላላችሁ። እንዲሁም ደግሞ ያው አገር ቤት ያላችሁም ደግሞ አለ፣ በየጎዳና ላይ ምናምን ይበቅላል እሬት ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት ማለት ነው። እኔ በጣም ስለጠቀመ ነው ለእናንተ የማሳያችሁ። እንደምታዩት እንግዲህ እኔ ራሴ እየሞከርኩ ነው የማሳያችሁ ማለት ነው። እኔ ሳልሞክር ብቻ ክሬሙን አሳይቼ ዝም ብዬ በሀሳብ ብቻ እናንተ ይሄን ተጠቀሙ እናንተ ይሄን ስሩ አልልም። የፀጉሬን ውህዶችም ሳሳያችሁ ራሴ እየሞከርኩኝ ነው። የፊታችሁን ክሬምም የማሳያችሁ ራሴ እየሞከርኩኝ ነው። 30 ደቂቃ ከሞላው በኋላ ይደርቃል በራሱ ጊዜ ማለት ነው። ክሬሙ ይኸው እንደምታዩት ይደርቅና በራሱ ጊዜ እንደዚህ በምታሹት ሰዓት ይወጣል ማለት ነው። ጥቁሩን ነጠብጣብ እየያዘላችሁ ይወጣል ማለት ነው። በእጃችሁም ሆነ በሶፍት እንደዚህ ጥርግ ብታደርጉት ይዞላችሁ ነው የሚነሳው ማለት ነው። በጣም ነው ድርቅ ይላል እንደዚህ ፊታችሁ ላይ። እኔ እንደውም ለእናንተ ለማሳየት ብቻ ስለሆነ ስራ ላይ ነበርኩኝና ተቀብቼው ብዙ ለመቆየት ጊዜ ስለሌለኝ ትንሽ ትንሽ ነው እኔ የተቀባሁት ማለት ነው። እናንተ ግን ብዛት አድርጋችሁ ተቀብታችሁ ለ30 ደቂቃ አረፍ ብላችሁ ብትቆዩ መጨረሻ ላይ እንደዚህ ነው የሚሆነው ማለት ነው። ይኸው ይላጣል በራሱ ጊዜ ማለት ነው። እና እንደዚህ አድርጋችሁ ደግሞ በሳሙና ስትታጠቡት ጽድት ነው የሚለው ማለት ነው። ስለዚህ እንደዚህ አድርጋችሁ ተጠቀሙ። እንደምታዩት እየተላጠ ነው። እኔ ትንሽ ነው የተጠቀምኩት። እናንተ ግን ጥቁር ነጠብጣብ ካለባችሁ፣ ብዛት ካለባችሁ ተቀብታችሁ በደንብ እሽት አድርጉት ማለት ነው። እና እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በተለይ አረብ ሀገር ያላችሁ እህቶቼ ብዙዎቻችሁ ፊታችሁ ላይ ጥቁር ነጠብጣብ ያወጣል። ምክንያቱም አንደኛ የጽዳት እንትኖቹ በረኪ ነው ምናምን ብዙ ኬሚካል ስላለው አሲድም አለው፣ ለፊታችን ጥሩ አይደለም። እና ሽታው ያኔ አጠቃላይ ሽታው በአፍንጫችን ውስጥ ወደ እንትናችን ሲገባ ራሱ ጥሩ አይደለም። እንዲሁም ደግሞ ምግብ የምትሰሩም ደግሞ ሙቀቱ በጣም ፊታችሁን እንትን ይለዋል እና እንደዚህ እያደረጋችሁ በእረፍት ሰዓታችሁ ተጠቀሙ ማለት ነው። እኔ ሰሞኑን እየተጠቀምኩ እንደዚህ አድርጌ ለውጥ አይቼበታለሁ ማለት ነው። ሁሌም ስለምታከታተሉኝ በጣም አመሰግናለሁ። ቪዲዮ ከተመቻችሁ share አድርጉልኝ፣ like አድርጉ። አዲሶችም ደግሞ subscribe እያደረጋችሁ አስተያየታችሁን ደግሞ comment ላይ አሳውቁልኝ። አመሰግናለሁ።